فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ይህ ሳምንታዊ የቀጥታ ስርጭት የአልፈታዋ ፕሮግራማችን ነው። እንደተለመደው እንግዲህ በሳምንት አንድ ጊዜ ከእናንተ ጋር እየተገናኘን ጥያቄዎቻችሁ ምላሽ የሚያገኙበት የሆነው ፕሮግራማችን ነው። ምላሾቻችሁን ደግሞ ሁልጊዜ ለእናንተ ለመስጠት እዚህ ስቱዲዮ ድረስ የተገኙ ምላሽ የሚሰጡት ሼኻችን ሼኽ አብዱላህ እብራሂም ናቸው። እሳቸው እንግዲህ ሼኹል መሻይኽ የሆኑት እንዲሁም የሱና ዩኒቨርሲቲ መምህርና የአልኢምራን መስጂድ ደግሞ ኢማምና ኸጢብ የሆኑት ሼኽ አብዱላህ ናቸው። ሼኻችን أهلا وسهلا ومرحبا بكم። أهلا ሼኽና፣ እንግዲህ ካደሩ ጥያቄዎች ነው የምንነሳው እስከ ዛሬም እንደምናደርገው። የመጀመሪያው እህቶች የጠየቁት ጥያቄ ስለ ወለድ ነው። ገንዘብ ወለድ እንግዲህ ሐራም መሆኑን እናውቃለን። ነገር ግን ያው ባለማወቅ የተጠራቀመ ገንዘብ ነበረ። ያ የተጠራቀመ ገንዘብ ብዙ ብር ወልዷል። ያንን ብር አሁን መጠቀም የለብንም የሚለውን ወስነናል። አውጥተን ከባንክ ለበሽተኛ ሰው እንዲታከምበት ብናደርግ አጅር እናገኛለን ወይ? ወይንስ ደግሞ አጅር ባናገኝም እንኳን ምንድን ነው ማድረግ ያለብን? ያንን ብር እዛው ባንክ ቤት መተው ነው ያለብን ወይንስ አውጥተን ለሚስኪኖች፣ ለተቸገረ፣ ለሆነ ጉዳይ ላይ ነው መዋል ያለብን? ምን ይሉናል የሚል ነው ሼኽ።
መርሐባ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين، وبعد። እንደሚታወቀው ያው እንግዲህ البنك الربوي ሪባ የሚሰሩ፣ በወለድ የሚሰሩ ባንኮች ውስጥ ገንዘባችንን መጀመሪያውን ማስቀመጡ በሸሪዓ አይፈቀድም። ችግር ካልሆነ በቀር إلا في الضرورة አስቸጋሪ ሁኔታዎች ካሉ ነው የሚፈቀደው። ማለት ማስቀመጫ ሲያስቸግረን በተለያዩ ነገሮች ከፈራን እንደምናስቀምጥ ያው የታወቀ ነው፣ ይፈቀዳል። ችግር ሲባል ማስቀመጥ ያለብን ደግሞ ያው ወለዱን እንዲወልድ አድርገን አልነበረም። ያው ወዲዓ እንዳደራ እንዲቀመጥልን ነው እዛ የምናስቀምጠው እንጂ እዛ በሪባ የተለያዩ ነገሮች እንዲሰራ እንዲተርፍ አልነበረም። አሁን እነሱም ያቀረቡት ጥያቄ ከሆነ ይህን ያደረጉት አውቀው ሆን ብለው ከሆነ አሁን ተስተካክሏል። ተውበት ማድረግ ጥሩ ነገር ነው። እንደማይፈቀድልን አውቀናል። ሳያውቁ ከሆነ ፊት የሰሩት ችግር የለውም። ካወቁ በኋላ ካቋረጡ በጣም ጥሩና መልካም ነገር ነው። እያወቁም ቢሆን አሁን አምነውበት አጥፍተናል ብሎ ተሳስተናል ካሉ ችግር የለውም። ሌላው ገንዘቡ ወልዶ ከተገኘ ማውጣት ይኖርብናል ወይ ወይስ ምን ማድረግ አለብን የሚል ነገር ነው። እዚህ ጋ ያው የዑለማዎች አስተያየት አለ። በጭራሽ እሱ ጋር መነካካት የለባቸውም። ምንም እሱ ጋር አንዴ ይሄ ማለል ኸቢስ ነው፣ ማለል ኸቢስ ጋር መነካካት የለባቸውም የሚል አባባል ያሉ ዑለማዎች አሉ። አይ አውጥተው ለተለያዩ ጉዳዮች አጅር እንኳን ባይኖረው ለተለያዩ ጉዳዮች በጣም ችግር ያሉ የተቸገሩ ሰዎች መስጠታቸው ይሻላል፣ አጅር እንኳን ባይገኝ የሚል አቋም ያዙ ዑለማዎች አሉ። እንግዲህ ይሄ ከሆነ ጥያቄው ላይ እንደተነሳ በጣም የተቸገረ ሰው አሉ፣ ህመምተኛ አለ ብለዋል። ይህ ሰው መታከሚያ አጥቶ የተለያዩ ችግር ላይ ከሆነ ያለው በጣም አስቸጋሪ ሁኔታዎች ካለ ለእሱ አውጥተን ብንሰጠው የተሻለ ነው። ኢንሻአላህ ያው እኛ ደግሞ ተውበት ካደረግን በዚህ ልክ ከሆን አጅር የምናገኝበት ሁኔታ ሊፈጠር ይችላል። አላህ የሚመለከተው የውስጣችንን ስለሆነ የውስጣችን ጥንካሬና እንዲህ አይነት ያለው ጭንቀት በሐራም ስራ ሰርተናል ብለን በዚህ ልክ ተተጨነቅን አካሄዳችን ራሱ አጅር የሚያስገኝበት ሁኔታ ሊኖር ይችላል። ገንዘቡ ማለል ኸቢት ነው። ሰደቃ ስናደርግ ولا تيمموا الخبيث منه تنفقون ይላል። لستم بآخذيه إلا أن تغمضوا فيه፣ እናንተ የማትወስዱትን የማትፈልጉትን ነገር ኸቢስ የሚባለው እንግዲህ የማንፈልገው ገንዘብ ሊሆን ይችላል፣ ሙሐረም ሐራም ሊሆን ይችላል። እንደዚህ አይነት ነገሮች ለሰደቃ ስናደርግ እኛ የተሻሉ ነገሮችን ነው ማድረግ ያለብን። ለእኛ የጠላነው ሐራም ነው ያለውን ነገር ወደ ሰደቃ ማድረጉም ራሱ የማይፈቀድ ነገር ነው። ለማንኛውም እንደዚህ የተቸገረ ሰው ካለ በጣም የተሰቃየ አይነት ነገር ከሆነና ሌላ አማራጭ ከሌለው ምንም መታከሚያ ከሌለው ብንሰጠው የተሻለ ነው እዛ ከምንተው።
ሰጠነው እሱን ምናልባትም ሰበብ ሊሆን ይችላል ኢንሻአላህ።
መርሐባ ጀዛኩሙላሁ ኸይር ሸይኽና። አሎ ሰላሙ አለይኩም ወረሕመቱላህ። አሎ ስልካችን ተቋርጧል። ኢንሻአላህ ተመልሰን የሚመጣ ከሆነ ምንገናኝ ይሆናል። ሌላኛው ጥያቄ ሼኽ ስለ ረዳእ ነው። ጥቢ ላይ ሶስቴ መጥባት አለበት፣ አምስቴ መጥባት አለበት የሚሉ አሉ። አይ አይደለም ደግሞ መጥገብ አለበት ወይንስ መጥገብ የለበትም የሚለው ነገር ብዙ ጊዜ ብዙ ሰዎች የተለያየ ሀሳብ ይነሳልና ትክክለኛው የቱ ነው የሚል ነው።
መርሐባ። ይሄ ያው እንደተባለው የዑለማዎች ልዩነት አለ። ይሄ ረዳእ የሚባለው አንደኛ ልጁ ከ2 ዓመት በፊት መሆኑን ህፃን መሆኑን በደንብ ማረጋገጥ ይኖርብናል። በወተት ብቻ ለሱ ወተቱ ጥቅም የሚሰጠው አይነት ህፃን መሆን አለበት። ምግብ እየተመገበ ትልቅ ሆኖ የወተት የእሱን ረሃብ ወተቱ የማይታደገውና የማይመልስለት አይነት ከሆነ ትልቅ ነው። እሱ ምንም ተሕሪም ወይም ደግሞ ዝምድና የሚያመጣበት ሁኔታ የለም። ምን ያክል ሲጠባ ነው ይህ ልጅ ህፃኑ ለሰዎች ለሴትየዋ ልጅ የሚሆነው እንዲሁም ለሰዎች ዘመድ የሚሆነው የሚለው ጥሩ ጥያቄ ነው። በእርግጥ የዑለማዊ ልዩነት አለ። በነቢዩ ሰለላሁ ዐለይሂ ወሰለም ኸምሱ ረዳዓት ማዕሉማት ሐሪምና አልወጥአ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አምስት ረዳዎች ብለዋል። አምስት የሚል በመጀመሪያ 10 ነበር። 10 የነበረው ቀርቶ በኋላ አምስት የሚል ነገር አለ። አምስት ጥቢ ሲጠባ አምስት ማለት የጠባ አንዴ ያቋርጣል። ሳያቆራርጡት ለመተንፈስ ወይም ደግሞ ሳያቋርጡት ጠብቶ ያቋርጣል። ይሄ በአንድ ጊዜ ሊሆን በአንድ ቀን ሊሆን ይችላል፣ በተለያዩ ቀናቶች ሊሆን ይችላል። ተደማምረው አምስት ከሆኑ ይሄ ልጅ ለነዛ ሰዎች ለዚያች ሴት ልጅ ሆኗል፣ ለእሷ ልጆች ወንድም ሆኗል፣ ዘመድ ሆነ ማለት ነው። ከዛ በታች ያነሰ ከሆነ ያው በአንድ ቀንም ይሁን በሌላ ቀን ሁለት ጊዜ ብቻ የጠባበት ሁኔታ ካለ አምስት ቁጥር ካልሞላ ምንም እንትን የሚሆንበት ሁኔታ የለም። የአብዛኛዎቹ ዑለማዎች አባባል ይሄ ነው። መዝሀቡል ጅምሁር ሐዲሱም የሚያመለክተው ይሄንን ነው። ስለዚህ አምስት የሚለው ይሄ ነው። ይጠባል፣ ከዛም ያቋርጣል ወይም ያቆማል። ድጋሜ ቆይቶ ደግሞ አሁንም ይጠባል። በአንድ ቀን አምስቱ ጊዜ ሊጠባ ይችላል። በተለያዩ ቀናቶች አንድ ቀን ጠብቶ ሌላ ቀን ደግሞ እንደዚህ ሊጠባ ይችላል። እየጠገበ ነው አሁን እንግዲህ የሚያቋርጠው። በዚህ ልክ ከጠባ ዘመድ ይሆናል ማለት ነው።
መርሐባ ጀዛኩሙላሁ ኸይረን ሸይኽና። አሎ አሎ፣ ሰላሙ አለይኩም ወረሕመቱላህ። ሄሎ፣ ሰላሙ አለይኩም ወረሕመቱላህ። የተሰማማን አይደለም። ኸይረን ኢንሻአላህ ተዓላ ሼኽ። ሌላኛው እንግዲህ ወንድማችን የጠየቀው ነው ስለ ሩቃ ቤት ነው። ሩቃ ቤት መሄድ መጀመሪያ እንደ ሸርዓ እንዴት ይታያል? እንደ ሸሪዓ እንደው ሩቃ ቤት መሄድ አለበት ወይ አንድ ሰው ብሏል። እንደገና ደግሞ ሩቃ ቤት በሚኬድበት ሰዓት ላይ እዛ ቁርአኖቹ ሲቀሩ መቆም የሌለባቸው ቦታ ላይ ይቆማሉ፣ ይቆራረጣሉ፣ የተለያዩ ነገሮች አሉ። እንደገና ደግሞ ያንን ማለፍ ሲባል ይሄ እክትላጥ አለ፣ አጅነቢይ አለ። ብዙ ጊዜ ሴቶች ላይም ወንዶች ናቸው የሚቀሩት እና የተለያዩ ነገሮች ሊኖሩ ስለሚችሉ ሩቃ ቤቶቻችን አሁን ከሸርዑ አንፃር እንዴት ነው የሚታዩት ነው?
ሩቃ እንግዲህ ያው በእርግጥ ቢቻል ሰው ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች በርካታ ሺዎች 80,000 የሚሆኑ ሰዎች ጀነት ይገባሉ ያለ ሂሳብ፣ ያለ አዛብ፣ ያለ ቁጥጥር፣ ያለ ምርመራ ከተባሉ ሰዎች ተጠቀሱ ሰዎች መካከል አለዚነ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ላ የስተርቁን ላ የክተውን ወላ የስተርቁን ወዐላ ላሂ ተወከ ዐላ ረቢሂም የተወከሉን በሚል የተቀመጡ ተወኩል ያላቸው ሰዎች ተብሎ የተቀመጡ ሰዎች መካከል ነው። ማለት ሰው እንዲቀራለት አለመጠየቅ ነው። ይሄ ማለት ግን ሩቃ ማድረግ አያስፈልግም አይደለም። ሩቃ ጥሩ ነው። ይሄ ማለት ሰው አንተ ራስህ ፈልገህ ልትቀራ ትችላለህ። በጣም ደግሞ አንተ ላይ እንቲናን ሚና የሌለው ሰው ይሄን አድርጌለት የማይል ቦታ ላይ የማይል ጓደኛ ወይም ደግሞ ባለቤቱ ልቀራ ትችላለህ፣ ችግር የለውም። ልክ ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ እየቀሩ አይሻ ረዲየላሁ ዐንሃ ሰውነታቸውን እንድትዳብስላቸው እንደነበር ይታወቃል። ነገር ግን ፊ አስል ይሄ የበለጠ ነው ለማለት ነው እንጂ ሄዶም ሌላ ሰው እንዲቀራለት መጠየቁም ችግር የለውም። ሐራም ነው አይባልም፣ ሐላል ነው። እንዲቀሩለት መጠየቅ ይቻላል። ሀታ ገንዘብም ራሱ በዛ ጉዳይ መቀበል እንደሚቻል የሚያመለክቱ መረጃዎች ሐዲሶች አሉ። አቡ ሰዒድ አልኹድሪ ያወራ ሐዲስ ረዲየላሁ ዐንሁ አርዳ የሆነ ሰውን አካባቢ ላይ ደርሰን መስተንግዶ ጠይቀናቸው አላስተናገዱንም። ነገር ግን ፈሉዲገ ሰይዱል ሐይ ይላል። እዛ አካባቢ የነበረው አለቃቸው የሆነ መርዛማ የሆኑ ጊንጥ የመሳሰሉ ነገሮች ነክሰውት መድኃኒት አላችሁ ወይ ብለው ጠየቁን። አይ የሆነ ክፍያ ካልሆነ ካልከፈላችሁን አልናቸው። እንከፍላለን አሉ። ሁደው ሱረቱል ፋቲሃን ቀርቶ የተሻረውና ለነሱ ስጦታም እንዲያበረክቱላቸው ይናገራል። ያም ስጦታ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው እንደሚፈቀድ ጠይቀው አዎ ካለ ለእኔም ራሱ ብታረጉልኝ የሚል እንዳሏቸው ሁሉ ያመለክታል። ችግር የለውም። ወንድማችን ያነሳው ነገር አለ። እዛ ጋር ከሄዱ በኋላ ቁርአኑ ሲቀሩ በአግባቡ አይቀሩትም። እንዲሁም ደግሞ እክትላጥ አለ። እሱ ሐራሙ ካለ ሐራሙ መለየት ይኖርበታል። ማለት ይሄ እዚህ ጋር ተያይዞ ሐላል የነበረው ጋር ተያይዞ የሚመጡ ሙሐረማቶች በደንብ መስተካከል ይኖርባቸዋል። እስቲ እክትላጥ ያው እክትላጥ ነው የትም ቦታ ቢሆን። እንዲሁም ደግሞ ቁርአን መቅራት ያለበት ሩቃ ስንቀራ ቁርአኑ ያላግባብ መቅራት የምናችልበት ሁኔታ የለም። በአግባቡ ነው ቁርአኑ መቅራት ያለበት። እሱ እንዳለው ያላግባብ እየተቆመ እንዲሁም ደግሞ እንደው መቀራት በሌለባቸው እንግዲህ እየተቀራ ከሆነ የመስተካከል ያለበት ነው፣ ስህተት ነው። እክትላጥ ነው፣ ቅልቅል አለ፣ አጅነቢ ጋር መቀላቀል ይሄም ስህተት ነው። ሩቃው አስሉ ሐላል ስለሆነ ይሄኛውም ተያይዞ ሐላል ይሆናል አንልም። ያን ማስተካከል ይኖርባቸዋል። ከዛ ውጭ ግን ሩቃውን በአግባቡ ስርዓቱና አዳቡን በጠበቀ መልኩ መቅራቱ ምንም የሚከለክልበት ሁኔታ የለም።
መርሐባ ጀዛኩሙላሁ ኸይር ሸይኸና። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች እስካሁን የነበረን የአልፈትዋ ፕሮግራም ይህንን ይመስላል። ከረፍት በኋላ ተመልሰን እስከምንመጣ ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون.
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 بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች ከረፍት በኋላ ተመልሰን መጥተናል። ይህ ሳምንታዊ የአልፈታዋ የቀጥታ ስርጭት ፕሮግራማችን ነው። ጥያቄዎቻችሁን ምላሽ ለማግኘት screen ላይ በሚታዩ ስልክ ቁጥሮች ብትደውሉ ምላሽ የምታገኙ ይሆናል። ነገር ግን የቲቪያችሁን ድምፅ በመቀነስና ድምፃችሁን ከፍ በማድረግ ጥያቄዎቻችሁን ብታቀርቡ ሌሎችም ሰዎች አየሩን ብትለቁ ቶሎ ሁሉም ሰው የመጠቃቀም እድሉ ሰፊ ይሆናል ማለት ነው። ሸይኽና በድጋሚ አህለን ወሰህለን ወመርሐባ ቢኩም። መርሐባ ሸይኽ፣ እንግዲህ ካቆምንበት ነው የምንቀጥለው። ሌላው እህታችን የጠየቀችው ጥያቄ እኔ በስራዬ መምህር ነኝ አለች። ደሞዜ ግን ከወር እስከ ወር አይበቃኝም። እንደገና ደግሞ ሚስኪን እናት አለችኝ ከኔ እርዳታን የምትፈልግ፣ ነገር ግን እሷን ለመርዳት አይደለም ራሴንም ለማስተዳደር የምችልበት ሁኔታ ላይ አይደለሁም። ወደ ውጭ ሀገር ሂጄ ሰርቼ እናቴንም መርዳት የኔንም ህይወት መቀየር እፈልጋለሁ። ነገር ግን አላህ ሱብሓነሁ ወተዓላ ይቆጣብኛል፣ ይቀጣኛል ብዬ ፈራሁ። ምን ትሉኛላችሁ የሚል ነው።
መርሐባ፣ ያው ጥሩ ነው እንግዲህ እሷ ሰፈር እንደማይቻልም ታውቃለች እህታችን። ሴት ልጅ ያለ ማሕረም ወይም ደግሞ ያለ ዘመድ ሩቅ ቦታ ላይ መሄድ እንደማይቻል የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ታውቃለች ማለት ነው። لا يجوز لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم፣ አንዳንድ ዘገባ مسيرة يومين مسيرة 3 أيام ተብሏል። 3 ቀን፣ 2 ቀን፣ 1 ቀን ጉዞ ሁሉም ሰፈር የሚባል ቦታ ላይ ያለ ዘመድ ወንድሟ፣ አጎቷ፣ አባቷ ወይም ደግሞ ባለቤቷ ሳይኖር መሄድ የለባትም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ልክ ተጨንቃ እንግዲህ የሚችለውን ነገር እያደረገች ከሆነ አላህ ሱብሓነሁ ወተዓላ መፍትሄ ያመጣል ኢንሻአላህ። መፍትሄ ልታገኝ ትችላለች። ወመን የተወከል ዐለላሂ ፈሁወ ሐስቡሁ ወየርዙቅሁ ሚን ሐይሱ ለም የሕተሲብ፣ ካላሰበበት ቦታ ሚን ሐይሱ ላ የሕተሲብ አላህ ርዚቁን ያመጣለታል። ጥንካሬውና በዚህ ጠንከር ያለ እምነት ሲቃ ካላት አላህ ርዚቁን ያመጣለታል። በዚሁ እንድትቀጥልና በዚሁ ባላት ጥንካሬዋ እንድትቀጥል ነው የሚመከረው። ከዛ ውጪ ያው ወንጀል መሆኑ ታውቋል። እዚህ ጋር ያለው ጉዳይ ግን በጣም አሳሳቢና ከአቅም በላይ ነው ብላ አስባ ሁለት ነገሮች የተነባበሩ መፍሰዳዎች እና ችግሮች ካሉ እሷ ማወዳደር ትችላለች። ሸሪዓው ሁለት ችግሮች ካሉ ሁለት ችግሮችን በዝቅተኛው ከፍተኛውን መከላከል እንደሚቻል የታወቀ ነገር ነው። አኸፉ ደረሬን ይባላል። እሷ እንዳለችው ደካማ እናት እንዳላት እና እሷም ጭምር ህይወቷን ለማስቀጠል የምታገኘው ነገር በቂ እንዳልሆነ በዚህ ቦታ ሁኔታ ላይ መቀጠሏ ብዙ ኸጠርና ብዙ እንትን ላይ የምትደርስበት ሁኔታ ካለ ያን እሷ የምታውቀው ጉዳይ ሆኖ ክልክል ነው፣ ይፈቀዳል ሳይሆን ሰፈሩ ክልክልነቱ የታወቀ ነው። ግን ሁለት ችግሮች ሲያጋጥሙን አኸፉ ደረሬን ዝቅተኛው የተሻለው የትኛው ነው የሚለውን ወስና ልታደርግ ትችላለች ኢንሻአላህ፣ እንደ ደሩራ ማለት ነው።
መርሐባ ባረከላሁ ፊኩም ሼኽ። ሌላው ወንድማችን የጠየቀው ጥያቄ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ሼኽ እንዴት ናችሁ? ባለቤቴ ፍች ጠየቀችኝ፣ አልፈታም አልኳት። ቃዲ ዘንድ ሄዳ ተፈታች። ከዛም በኋላ ንብረታችሁን ለሁለት ትካፈላላችሁ ተባለ። ይሄ እንዴት ነው?
የቃዲ ያው ቃዲ የሄደችበት ምክንያት በደንብ ይሄ በዑምቅ መታየት በጥልቅ መታየት ያለበት ጉዳይ ነው። ቃዲ ዘንድ ፍታኝ ብለው ፍች ለምንድን ነው የጠየቀችው የሚለው ነገር በደንብ ተመርምሮ ቃዲ መፍታት የሚችልበት እድል አለ። ያ ነገር መታሰብ አለበት። መፍታት የማይችልበት ሁኔታ አለ። ጉዳዩ እሷ የጠየቀችበት ሁኔታ ፍች የሚያስጠይቅ ጉዳይ ሆኖ መፈታት ያለበት ጉዳይ ሆኖ ሰውየው ተጠይቆ አልፈታም ካለ እሷን መዞለም መበደል ያለ ፍላጎቷ ስለሌለበት ቃዲ ሊፈታ ይችላል። ስለዚህ ቃዲ ፍች ትክክል ሊሆን ይችላል። አሁን ግን በምን መልኩ እንደሆነ እሱም አልዘረዘረውም ወንድማችን። ቃዲ ተፈታ። የፈታበት መልኩ እሱ አልፈታም ብሎ አምጾባት ከሆነ እሷ ደግሞ እሱ ጋር መቀጠል አልችልም፣ ግዴታው የላትም። ወይም ደግሞ ያጓደለው ነገር አለው፣ በአግባቡ እሷን እያስተዳደራት አይደለም፣ ነፈቃ የመሳሰሉ ነገሮችን አያደርግም፣ ወይም በዲኑ አልተመቻትም። ፍች መጠየቅ በነገራችን ላይ የሚችልበት አግባቦች ይኖራሉ። የተዘጋ አይደለም ጉዳዩ። ፍች የምጠይቅባቸው ነገሮች አሉ። በእነዛ አግባቦች ጠይቃው ካልሆነ ያልፈታው ቃዲ በቃዲ ፍች ትክክል ይሆናል። ያለ አግባብ ከሆነ ደግሞ እሷ ላይ ያለ ወንጀል ይሆናል። እንግዲህ ይሄ እነሱ ናቸው የሚያውቁት። ንብረትን በተመለከተ የእሱ ገንዘብ ከሆነ እሷ መካፈል አይኖርባትም። መስጠት ያለበት ቃል የገባላትን አሁን ካልሆነ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
መርሐባ ወንድማችን፣ ጥያቄ ማቅረብ ትችላለህ።
እሺ፣ እንትን ከዚህ በፊት የሆነ ሸሪያ ፍርድ ቤት ሄጄ ለሆነ ሰው መስክሬ ነበርና ነገሩን አሁን ሳጣራው ትንሽ የከበደኝ ነገር ስላለ ነው። ሰውየው ውጭ ነው ያለውና የልጅቷ ባሏ ማለት ነው። እና አልተጋቡም በሰዓቱ፣ ኒካ ነበር በቤተሰብ የታሰረላት። ልጅቷ የአክስቴ ልጅ ናት እና አጋጣሚ ሆኖ ደግሞ አለመግባባት መሰለኝ ተፈጠረ በስልክ ማለት ነው። ከዛ አለመግባባት ሲፈጠር እኔ ደግሞ በሸሪያ ፍርድ ቤት ስትሄድ መሰለኝ ኒካ ለማውረድ ስትጠይቅ መሰለኝ በሰዓቱ የነበረ ሰው ሁለት ሰው አምጪ ተባለች። ከዛ እኔ ደግሞ በዛ ሰዓት ስለነበርኩ ኒካ ሲታሰር አይኔ ስላየ እና እኔ ስጠራኝ እኔ ምንም በቃ የማውቀው ነገር የለም በሁለታቸው መሀል ምን ይፈጠር ብቻ ያው ተጣላን፣ 7 ወር ነው ከተጣላን እኛ መግባባትም አልቻልንም። ስለዚህ እኔ ኒካ ማውረድ ነው የምችለው ብላ ራሷ ሄዳ ሸሪያ ፍርድ ቤት መሰለኝ ስታማክር እዛ ችግር የለም ያለውን ነገር እንትን አድርጉላት፣ ከዛ በኋላ ኒካው እንዲወርድ እንትን አድርጉላት መሰለኝ። እና እኔ ደግሞ በሰዓቱ ያየሁትን ነገር ነው ነበር የመሰከርኩት እና ከሰውየው ጋር ምንም የሰማውን ነገር ስለሌለ በሰዓቱ እኔ ደግሞ እንዴት ነው ይሄ ነገር ብዬ እኮ ነው።
መርሐባ። አንተ ኒካህ ሲታሰር አልነበርክም?
ኒካህ ሲታሰር ነበርኩኝ እኔ በሰዓቱ።
እሺ።
እና እሱ ያው በሰዓቱ አልነበረም፣ ያው በተወካይ ነው። እሱም በአባቱ በኩል እሷም በአባቷ በቤተሰብ በኩል ነበር ኒካ የታሰረው እና በሰዓቱ ስለነበርኩ እኔ ደግሞ እና ሲጠይቁኝ እኔ እንዴት ነበር ነበርክ ወይ ሲሉኝ ያው አይተዋል፣ እኔ አላየሁትም፣ ያለውን ነገር ነው እኔ ያየሁትን ነገር ነው የተናገርኩት እና እነሱ ይጣሉ አይጣሉ አላውቅም። እና እሷ ያው እንትን አልተስማማንም ነው።
መርሐባ ወንድማችን፣ ጥያቄህ ግልጽ ነው፣ ደርሷል፣ ምላሽ ታገኛለህ።
መርሐባ።
ሐያከላህ።
ሼኽ፣ እንግዲህ የሌላው ወንድማችን የጠየቀው የሆነ የ share company አለ፣ ሰዎች በጋራ ሆነው የሚሰሩበት ድርጅት ነው። የዛን የድርጅት product ወይም ደግሞ ምርቱን ለሆነ ሰው ወይንም ለጓደኛችን እናስተዋውቃለን። በምናስተዋውቅበት ሰዓት ላይ ከማስተዋወቃችንም ደግሞ አልፈን ሌላ ሰው ያንን ነገር እንዲያስተዋውቅ አምጥተን እናስመዘግባለን። ሌላ አንድ ሰው አምጥተን ባስመዘገብን ቁጥር ለእኛ የሚያስቡልን የሆነ ኮሚሽን ወይንም የሆነ አበል ነገር አለና ይሄ በሸርዑ እንዴት ይታያል ነው የሚለው።
እንደ ኮሚሽን ነው?
አዎ፣ እንደ ኮሚሽን። ሰውየው የዛ ቤት አስተዋዋቂ ነው፣ ምርቱን ማለት ነው። ያ ቤት የሚያመርተውን ምርት እና ሰው ባመጣ ቁጥር ነው ገቢ የሚያገኘውና የሆነ ሰው ካላመጣ ገቢ አያገኝም። እና የሆነ ሰው ባመጣን ቁጥር ያም ሰው ደግሞ ሌላ ሰው ሲያመጣ አሁንም ኮሚሽን ያገኛል። እና እንትኑ በሙሰልሰል የሆነ ነገር ነው፣ እየተቀጣጠለ ነው የሚሄደው።
እንግዲህ የሚታየው ነገር ምንም የሚከለክል ነገር የለም። አሁን የምናየው ነገር ይሄ እየሰራ እያገናኘላቸው እያገናኛቸው ወይም ደግሞ ምርታቸውን እያስተዋወቀላቸው ይህን ስራ ሰርቶልናል ብሎ company ው ከከፈለው ያው ማንኛውንም ስራ ይሄ ማገናኝ ሊሆን ይችላል፣ ወይም ደግሞ ድለላ ሊሆን ይችላል። ኺያና ከሌለውና በውስጡ ሙሐረማቶች ከሌሉ በኮሚሽን እንደዚህ የሚሰሩ ስራዎች የሚከለከልበት ሁኔታ የለም ኢንሻአላህ።
ባረከላሁ ፊኩም። ሌላ ወንድማችን የጠየቀው ጥያቄ የሆነች እህታችን ነበረች፣ ሸሪዓ ፍርድ ቤት ሂዳ ኒካህ ስታስር ምስክር ነበርኩኝ ነው የሚለው። እና እሷም አልነበረችም እሱም አልነበረም አይነት ነገር የሆነ በውክልና ነው ኒካህ የታሰረው። ኒካሁ ታሰረ። የዛን ሰዓት እኔ ምስክር ነበርኩኝ ነው። ከዛም በኋላ አልተስማማንም ተጣልተናል ብላ እሷ ሸሪዓ ፍርድ ቤት የዛን ጊዜ ምስክር መሆኔን አሁንም መልሼ ምስክርነት እንዲሰጥ ተጠየቅኩኝ። ሄጄም ምስክርነትን ሰጠሁኝና ያው ይሄ ቃዲው ፈታት ነው። ነገር ግን እሷ ተጣላሁኝ አለች እንጂ ከባልተቤቷ ጋር መጣላቷን እኔ የማውቀው ነገር የለም። በዚህ ጉዳይ ልጠየቅ እችላለሁኝ ወይ ነው የወንድማችን ጥያቄ።
እሱ ስለ እሷ መጣላት አሁን እሱ የጠየቀው ጋብቻውን መሰለኝ እኮ።
ጋብቻውን የጠየቀው አዎ፣ ነበርኩኝ ነው።
ነበርኩ ወይ፣ እውነት ይሄ ሰው ባሏ ነው ወይ፣ ማግባቷን ታውቃለህ ወይ አሉት። ያየውን ነገር እሱ አልነበረም እሷም አልነበረ፣ በበሰበልኩ በኩል ኒካ ሲደረግላቸው አይቻለሁ ከሆነ ያለው ያየውን ነገር ነው የመሰከረው። ምንም ችግር የለበትም። ሐቁን ተናግሯል። ያየውን ነገር እዛ ተጠየቀ። ከዛ ውጪ አሁን እሷ ፍቺ የጠየቀችው ሳትጣላ በተለያየ መንገድ ከሆነ እሷ ነው ወንጀል ሊሆን የሚችለው። እሱ ጋር ጣልታለች ወይም በድሏታል ብሎ ተጨማሪ ምስክር ካልሰጠ አሁን ይሄ ያለው ጉዳይ ስለ ጋብቻው ስላለ ያለው ነገር መናገር ከሆነ ኢንሻአላህ ሰውየው ምንም የለበትም። ችግር የለውም። የታወቀውን ነገር ተናግሯል።
መርሐባ፣ ጀዛኩሙላሁ ኸይረን ሼኽ። ሌላኛው የመጡ ጥያቄዎች መካከል ዋግምት በሸርዑ እንዴት ነው የሚታየው? ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ዋግምት አድርገው እንደገናም ደግሞ የሆነ ክፍያም ሰጥተው እንደነበር የሚናገሩ ሐዲስ አለ። እንደገናም ደግሞ የዋግምት ብር መጠቀም ደግሞ ያው የሆነ የረከሰና የወደቀ እንደሆነ የሚገልጽ የሆነ ሐዲስም አለና እነዚህ ነገሮች አሁን ዋግምት መሰራት ውስጥ እንዴት ነው ዋግምት ሰርቶ ብር መቀበሉ ያለው ነገር ሁክሙ ምንድን ነው የሚመስለው የሚል ነው።
ሂጃማ ያው መድኃኒት ነው። አሁን ነቢዩን ሰለላሁ ዐለይሂ ወሰለም እሕተጀመ ወአዕጠ ልሐጃመ አጅረህ፣ አባ ጠይባ የተባለ ሰው ነበር። አግሟቸው ለእሱም ኪራዩ እንደከፈሉት የተረጋገጠ ሐዲስ አለ። ሂጃማ መድኃኒት ነው። ሸሪዓችን ጥሩ መድኃኒት ከተባሉ ነገሮች መካከል አንደኛው ነው። ከይ መተኮስ፣ እንዲሁም ደግሞ ሸርበቱ ዐሰል ማር መጠጣት እና ሂጃማ የተባሉት በሸሪዓችን እንደ መድኃኒት ጥሩ መድኃኒቶች ከሚባሉ ነገሮች መካከል ነው። እና ሂጃማ መድኃኒትነቱ ምንም ችግር የለውም። ገንዘብ መቀበልስ ይቻላል ወይ? አዎ ይቻላል፣ ችግር የለውም። ባይፈቀድ ኑሮ እኮ ነቢዩ ሰለላሁ ዐለይሂ ወሰለም አይሰጡትም ነበር፣ ለዛ ሰው ሰጥተውታል። ይሄ ማለት እንደሚፈቀድ ያመለክታል። ሌላ ሐዲስ አለ። የሂጃማ ገንዘብ ማሉን ኸቢት ነው የሚል ነገር አለ። እዛ ጋር ሐዲሱ አይጋጭም ወይ አይነት ነገር ነው። አዎ ይሄ ጉዳይ ቀለል ያለ ጉዳይ ትብብርና መተጋገዝ የሚጠይቅ አይነት ነገር ሰዎች በባህሪያቸው በመልካም ፈቃደኝነት የሚያደርጉት ተግባር ስለሆነ በዚህ ጉዳይ ላይ ገንዘብ መቀበሉ ያን ያክል አስፈላጊ አይደለም የሚለውን ምልክት ያመለክታል። ያኛው ሐዲስ ነቢያችን ይሄ በሱ ገንዘብ እንደ ሒርፍ አድርጎ እንደ ሙያ አድርጎ በዛ መከሰብ ተገቢነት እንደሌለው ቢቻል ሰዎቹ ይሄን ጉዳይ በመልካም ፈቃደኝነት በኢሕሳን ለሰዎች ቢሰሩ የበለጠ መሆኑን ያመለክታል። ገንዘብ መቀበል አያስፈልግም ወይም ደግሞ አያስፈልግም ሳይሆን አለመቀበል የተሻለ ነው የሚል መልእክት እና ጥቆማ አለው። አስሉ ጃኢዝ መሆኑን ግን ያኛው ሐዲሳቸው ያመለክታል። ሊበያኒል ጀዋዝ ነው እንደሚፈቀድ ያመለክታል ይላሉ ሐዲሶች። በዚህ ማገናኘት ይቻላል። አለመቀበሉ የተሻለ ነው አውላ ነው በሚል።
መርሐባ።
ኸይር። ሌላኛው ወንድማችን የጠየቀው ጥያቄ አለች፣ ስልክ እናንሳና እንመልሳለን። አሎ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። መርሐባ መርሐባ ወንድማችን፣ ድምፅህን ከፍ አድርግና ጥያቄ ካለ ጥያቄን አቅርብ። ባረከላሁ ፊክ። ድምፅ የለም። አዎ፣ ድምፅህን ከፍ አድርገው።
ለምሳሌ መንገድ ትራንስፖርት ላይ አለ አይደለ?
መንገድ ትራንስፖርት ላይ ምን?
መንገድ ትራንስፖርት ላይ ስንሄድ ለምሳሌ ታሪፉ 60 ብር ከሆነ 60 ብር ሊቆረጥና መንገድ ላይ ከተጓዦች ከሄዱ በኋላ የለም አሁን እና ከተጓዙ በኋላ ለምሳሌ 100 ብር ይቀበሏቸዋል።
Okay።
ስንት ነው የከፈላችሁ ሲባሉ እንደገና 60 ብር ነው ይላሉ። ይህ አይነት ውሸቶች አሁን ሰውየው ተጓዦች እውነቱን ለመናገር በማግስቱ
ይተባበራሉ። ሹፌሩን ይተባበሩታል። ረዳቱና ሹፌሩ ትራፊክ እንዳይቀጣው ይተባበሩታል።
ትራፊክ እንዳይቀጣቸው ይተባበራሉ ማለት ነው።
መርሐባ ወንድማችን።
ይህ አንደኛው ጥያቄ ነው። ሁለተኛው ጥያቄ ሩቃ ጋራ በተያያዘ እዛ ሩቃ ቤት ለምሳሌ
ሄሎ ሄሎ፣
ሩቃ ቤት ማለት ነው።
አልሰማሁም ወንድማችን፣ ድምፅህን ከፍ አድርግ።
ሩቃ ቤት ለምሳሌ ማለት ነው። የአንዷ ሲቀራላት የአንዷ በሽታ ወደ ሌላኛዋ በሽታ ወደ ሌላኛ ሰው የመተላለፍ probability አለው የሚል ነገር ነው እና ከሸሪዓ አንጻር ሰዎች predict ይሰጣል። ነገር ግን ከሸሪዓ አንጻር እንዴት ይታያል? የአንዱ በሽታ ወደ ሌላኛዋ ይተላለፋል።
መርሐባ ወንድማችን፣ ጥያቄ ደርሷል። ወአለይኩም ሰላም ወረሕመቱላህ። ወንድማችን የጠየቀው ጥያቄ መንገድ ትራንስፖርቶች ጋር በተያያዘ ነው። አንድ ሰው ትራንስፖርት በሚሄድበት ሰዓት ላይ ምሳሌ የእንትኑ ጉዞ ታሪፍ 60 ብር ሊሆን ይችላል። ግን ሹፌሮችና ረዳቶች ደግሞ ይጨምራሉ። ያው ሰው ደግሞ የትራንስፖርት ችግር ስላለ ሹፌሮች ያሉትን ይከፍላል። በዋቂ የሚታወቅ ነገር ስለሆነ ማለት ነው። በተጨባጭ ምሳሌ ትኬቱ ላይ ሲሰጣቸው 60 60 ብር ብሎ ከሰጣቸው፣ ነገር ግን ትራፊክ ሲያሳዩ በኋላ ስንት ነው የከፈላችሁ ሲባሉ 100 ብር ይላሉ። የሚከፍሉትም 100 ብር ስለሆነ ማለት ነው። ይሄ አንደኛ መተባበር አይሆንም ወይ? እንደ ሸሪዓው እንዴት ይታያል ነው።
የከፈሉትን ነው የሚናገሩት?
የከፈሉትን አይደለም፣ የሚከፍሉትማ ውድ ነው።
ያልከፈሉትን።
ያልከፈሉትን ይናገራል። ትኬት ላይ የተጻፈው ነው።
ውሸት ነው። ያው መዋሸት እንግዲህ ማንኛውም ሁኔታ ላይ ክልክል ነው። መቼም ሙበሪራቶች ውሸትን ሊያበቁ የሚችሉ መዋሸት የምንችልባቸው ሁኔታዎች ይኖራሉ። በሸሪዓ አንዳንድ ነገራቶች የተወሰኑ ናቸው እነሱ። ከዛ ውጭ ያው ውሸት ሐራም ነው፣ ያልተፈቀደ ነገር ነው። አንደኛ እነሱ ሰዎች እየዋሹ ነው ማለት ይሄን ያክል ነው ሲባሉ አሁን ማለት ውሸት ነው። ሁለተኛ ደግሞ ባልሆነ ነገር ሰውን ማበረታታትም ነው። ይሄ ወንጀል ነው። ሰዎችን ያላግባብ እነዛ ሰዎች ይሄን ያላግባብ ሰውን እየተቀበሉ ያሉ ሰዎችንም በዛ ጉዳይ ማገዝ ነው። ወደፊት ይሄን ነገር እንዲቀጥሉበት ያደርጋል። በእርግጥ እነሱ ያን ያደርጉበት ተቸግረው መሆኑ ይታወቃል። እንዲህ አይነት ነገሮች ባይለመዱ ደግሞ መጥፎ ነገሮች ባይለመዱ እነዛም አካላቶች ሰዎች ሲያግዟቸው ማገዛቸውን ስላወቁ ነው እንዲህ አይነት ውስጥ ባይገቡ ነበር። ስለዚህ ለባልሆኑ ወንጀሎች ላይ ሰዎች እንደ ሙስልምና እንዲህ አይነት ነገሮችን አያበረታታም። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ነው። ምናልባት እነዛን ሰዎች መተባበር ከፈለግን እውነት መተባበር ፈልገን ከሆነ በተለያዩ ነገሮች ማገዝ ይቻላል፣ ሹፌሩን ሆነ ረዳቱን። ከዛ ውጪ የምናግዝባቸው ሁኔታዎች ኸይር መስራት ከፈለግን የምንችልባቸው ሁኔታ ክፍት ናቸው። እየዋሸንና ምናልባት የማይችሉ ሰዎችም እኮ በዚህ ጉዳይ ላይ እንዲገደዱ እያደረግን የሚችሉ እየከፈሉ ሊሆኑ ይችላል። የማይችሉ ደግሞ እየቀሩ ወይም ደግሞ የተቸገሩ ሊሆንም ይችላል። ያን ነገር እያበረታታን ስለሆነ እንደ እስልምና እዚህ ተግባር ላይ ተሳተፉ የሚባል ነገር በጣም አስቸጋሪ ነው፣ አይገባም።
ባረከላሁ ፊኩም። ኸይር ሼኽ፣ ሰዓት አልቋል እያሉ ነው። የመጨረሻ ጥያቄ ሰውየው ሩቃ ጋር አያይዞ የጠየቀው ጥያቄ አለ። ሩቃ በሚቀራበት ሰዓት ላይ ከአንዷ በሽተኛ ወደ ሌላ ይተላለፋል የሚባል ነገር አለ። ይሄ እንደው በሸርዑ አለ ወይ?
በሸርዑ በሽታ ይተላለፍ ይችላል። فر من المجذوم فرارك من الأسد ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አንዳንድ በሽታዎች ሁሉ በሽታ አይደለም የሚተላለፉ በሽታዎች ይኖራሉ። ግን ሩቃ በአብዛኛው ሩቃ የሚሄዱ ሰዎች በአብዛኛው የሚታወቀው የጂን አይንና በሽታ ያለባቸው አካላቶች ናቸው። ይህ በሽታ አይተላለፍም። ምናልባት ሸክ ካላቸው ግን ሰዎች የሚጠራጠሩ ከሆነ እንዲህ አይነት ነገሮች መራቅ እንዳለባቸው ያመለክታል ይህ ሐዲስ። فر من المجذوم فرارك من الأسد።
በአላህ ቢቁድረቲላህ ቢኢዝኒላህ በአላህ መሻአ ሊረማመድ ይችላል። ምን ነው ላ ዐድዋ ወላ ጢረ ተብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በሽታ እንደማይረማመድ ተናግረው የለም ወይ? አዎ፣ በሽታው ኢላ ቢኢዝኒላህ በራሱ የሚረማመድበት ሁኔታ የለውም። ግን አላህ ከፈለገ ደግሞ ምክንያት አድርጎ በሽታው እንደሚተላለፍባቸው የሚያመለክትም ሐዲስ ስላለ በአላህ ፍቃድ ይተላለፋል። ነገር ግን በራሱ በሽታው ደግሞ አላህ ካልፈለገ አይተላለፍም በሚል ሐዲሶችን ማገናኘት ወይም ደግሞ ማድረግ ይቻላል። የሰዎች ሁኔታም ያው ይወስነዋል። ተወኩል ያላቸው ሲቃ
فاسألوا أهل الذكر إن كنتم لا تعلمون.